በዋናነት የጉብኝቱ ዓላማ የብልጽግና ፓርቲ አዲስ አበባን እንደ ስሟ ውብ አበባ አደርጋታለሁ የሚል ቃል ገብቶ ነበረ ለሕዝቡ። እንደዚህ አይነት ስራዎችን ለመስራት የሚያስችሉ ውሳኔዎችን በአንደኛው ጉባኤ በመስራች ጉባኤውም ወስኖ ነበር። እነኛ ቃል በተግባር ተፈጽሟል ወይ ነው። የኢትዮጵያን ብዝሃነት የሚያሳይ ሁሉም ኢትዮጵያውያን የተወከሉበት ፓርቲ ነው። ነገር ግን ደግሞ ብዝሃነታችንን ጠብቀን ጠንካራ ሀገር ለመገንባት ነው እየሄድን ያለ ነው፣ እየሰራን ያለ ነው። ስለዚህ እያንዳንዱ አካባቢ የምንገነባው ስራ ከአንድ ፕሮጀክት ከአንድ አካባቢ ማልማት በላይ ሀገር የመገንባት ስራ ስለሆነ ከዛ አንጻር ያለውን ትርጉም መሬት ላይ እያየን ነው። በእርግጥ አዲስ አበባ ቃሏን በተግባር በእነኚህ በ3 ዓመት ውስጥ የገባችውን ቃል በተግባር የፈጸመችበት መሆኑን የፓርቲው አመራሮች፣ አባላት ያረጋገጡበትና ሲያዩም ይህንኑ እውነት እሳቤያችን መሬት ወርዶ ፍሬ ማፍራት የቻለ እንደሆነ የሚታይ ነው ማለት ነው። ይሄንን ዛሬ በቃልም በተግባር ያሳየንበት ነገ ደግሞ ልምምድ እንዲሆን፣ ባህል እንዲሆን፣ በብዙ ክትትል በብዙ ግፊት የሚሰራ ሳይሆን እያንዳንዱ ሰው አውቆ ልምምድ ሆኖለት የሚተገብረው ተግባር እንዲሆን ደግሞ ለሚቀጥለው ጊዜ የምንዘጋጅበት ነው። የሰራነው ስራ የበለጠ ያነቃቃናል። የሰራነው ስራ ያበረታታናል። ህዝባችን ተሳትፎበታል። ከህዝባችን ጋር ትምምናችንን አጠናክሮልናል። ቃላችንን በተግባር መፈጸማችን ያለ ህዝብ ያየ ህዝብ በእርግጥም ስራው ለሱ ያለውን አስተዋጽኦ በግንዛቤ ብቻ ሳይሆን በተግባር ስላየው ራሱ እየሰራ ነው። በዚህ መንገድ ላይ ስንሄድ አሁን የሁለተኛው ዙር ኮሪደር ልማት ነው እያየን ያለ ነው። እንዳየነው አካባቢው ሰው የራሱን ህንጻ ያድሳል፣ አካባቢውን ያጸዳል፣ ቀለም ይቀባል፣ ክላድ ያደርጋል። እንቅስቃሴ ነው የምናየው ፕሮጀክቱ ላይ ብቻ ሳይሆን ግለሰቦች በየሳይታቸው ሲሰሩ እናያለን፣ በየቤታቸው ላይ ሲሰሩ እናያለን። የማህበረሰብ እንቅስቃሴ በጋራ ተደምሮ ደግሞ ከተማዋን እያሳበባት ነው። እንደ ስሟ ውብ አበባ እያረጋት ነው። እያበበ ያለው ዛፍ ወይም መንገድ አሊያም ደግሞ የተለያዩ ማህበረሰቡ የሚጠቀምበት ብቻ አይደለም። ድሃና ሀብታም እኩል እድል ያገኘበት ከተማ እያረግናት ነው አዲስ አበባ። ሁለተኛ የምንሰራው ስራ ሁሉ ለሰው ትርጉም ያለው ለውጥ የሚያመጣ፣ ሰው ደስ የሚሰኝበት፣ ሰው እንደ ልቡ የሚጠቀምበት፣ አገልግሎቱ የሚሳለጥበት፣ የትራንስፖርት፣ የውሃ አቅርቦት፣ የመብራት አቅርቦት፣ የቴሌኮም አቅርቦት የሚሳለጥበት፣ በተመሳሳይ ደግሞ ጫናዎቹ የሚቀነሱበት፣ የስራ እድል የሚያገኝበት፣ ገቢው የሚጨምርበት ስራ በመሆኑ ብልጽግና ቃሉን በተግባር የፈጸመበት አንዱ እና ትልቁ ማሳያ አዲስ አበባ ነው። እነኚህን ቃል በተግባር የፈጸምናቸውን ደግሞ ወደፊት ፈጸምን አንልም። ከከተማው አጠቃላይ ወደፊት በቂ ፈጸምን አንልም። ከከተማው አጠቃላይ እንቅስቃሴ እና የመልማት ፍላጎትና ተወዳዳሪነታችንን ከፍ ለማድረግ ካለን ዓላማ አንጻር ይህን ወደ ባህል መቀየር እንፈልጋለን። ወደ ልምምድ ለመቀየር የሚያስችል ትልቅ ራዕይ ሰንቀን ነው እየሰራን ያለ ነው። ከተማችን እያበበች ነው፣ እየተዋበች ነው። እንግዲህ በአፍሪካ በቱሪስት መዳረሻነት የመጀመሪያዋን ስፍራ መያዟን ትልቅ ዜና፣ በቅርብ ቀን የሰማነው ዜና የበለጠ ያበረታታናል። ጅማሮ ላይ ነን፣ ግን እንቀጥላለን።